ሰላም ልጆች፣ የህልሜ ዝግጅታችን ጀመረ።
ዛሬ በህልሜ ዝግጅታችን አንድ እንግዳ ይዘንላችሁ ቀርበናል። አብራችሁን ቆዩ።
እሺ፣ በቅድሚያ ራስህን አስተዋውቅ።
ኢንስትራክተር ዘመዴ በቀለ እባላለሁ። የኢትዮጵያ ብሔራዊ ቡድን ቅርጫት ኳስ አሰልጣኝና የወልቂጤ ከተማ ቅርጫት ኳስ ዋና አሰልጣኝ ነኝ።
እሺ coach፣ በቅርጫት ኳስ ጨዋታ ከምን ተነስተህ የት ደርሰሃል?
አመሰግናለሁ። በቅርጫት ኳስ ያው እንደ ማንኛውም ሕፃን ወይንም እንደ ማንኛውም ታዳጊ ከፕሮጀክት ስልጠና ተነስቼ ዛሬ ላለሁበት የብሔራዊ ቡድን አሰልጣኝነት ደረጃ ደርሻለሁ።
የልጅነት ጊዜ አሁን ላለህበት ምን ያህል ጠቅሞሃል?
የልጅነት ጊዜ አሁን ላለሁበት በከፍተኛ ደረጃ ጠቅሞኛል። እሱም ምንድነው? በልጅነት የነበረኝን ከትምህርት ሰዓት በኋላ እና ከተለያዩ ቤተሰብ ከማግዝበት ሰዓት በኋላ ባስኬትቦል ላይ አዘወትር ነበር እና ባስኬትቦል ላይ ሳዘወትር የቅርጫት ኳስን skill ወይንም የቅርጫት ኳስን እውቀት ክህሎት መልመድ ችያለሁ እና ያ ልጅነት ዛሬ ላለሁበት የአሰልጣኝነት ደረጃ ጥሩ አስተዋጽኦ አድርጎልኛል ማለት ነው።
የወላጆችስ ድጋፍ ምን ነበር?
የወላጆቼ ድጋፍ ቅርጫት ኳስ ስፖርት እንድሰራ ብዙም ትኩረት አያደርጉም ነበር። እግር ኳስ ስፖርት ላይ ነበር እንድሰራ የሚያደርጉኝ ወይንም እግር ኳስ እጫወት ነበር እና እዛ ላይ ነበረ። ግን ወላጆቼ እኔ ከወደድኩትና ከገባሁበት በኋላ በተለያየ መንገድ ማሊያዎችን በመግዛት፣ የስፖርቱን ቁሳቁስ በማሟላት፣ አንዳንድ ላብ መተኪያዎችን በማድረግ፣ በተለያየ መንገድ ብቻ ድጋፍ እያደረጉ እኔ ስፖርቱን እንድቀጥል ወይንም ጠንካራ ተጫዋች እንድሆንና ዛሬ ላለሁበት ደረጃ እንድደርስ ከፍተኛ ድጋፍ አድርገውልኛል።
ቅርጫት ኳስ ምን አይነት ጨዋታ ነው?
ቅርጫት ኳስ በጣም ተወዳጅ ጨዋታ ነው። በጣም ተወዳጅ ሊባል በሚችል ቆንጆ ጨዋታ ነው። ቅርጫት ኳስ ምን አይነት ነው ሲባል አምስት በአንድ ሜዳ ላይ፣ አምስት በሌላ ሜዳ ላይ ወይንም በተለያየ ቡድን ተቧድነው አምስት አምስት ሰዎች በሁለት ቦታ ሆነው የሚጫወቱት የፍቅር ጨዋታ ነው።
የቅርጫት ኳስ ጨዋታ ምን አይነት የሙያ መመሪያ አለው?
እሺ፣ የቅርጫት ኳስ ጨዋታ የሙያ መመሪያው የመጀመሪያው ስነ ምግባር ነው። ስነ ምግባር ያለው መሆን ነው። የሙያ መመሪያው የመጀመሪያው የስነ ምግባር የታነጸ ሰው ወይንም የታነጸ ልጅ መሆን ነው። ስነ ምግባር ያለው ሰው በቅርጫት ኳስ ጨዋታ ላይ ጥሩ መመሪያ ተከትሎ ይሰራል ማለት ነው።
ቅርጫት ኳስ ተጫዋች መሆን የምንፈልጉ ልጆች ምን ማድረግ ይጠበቅብናል?
ቅርጫት ኳስ መጫወት የሚፈልጉ ልጆች በመጀመሪያ ደረጃ ጎበዝ ተማሪ መሆን አለባቸው። በትምህርታቸው ጎበዝ ተማሪ ከሆኑ ቅርጫት ኳስ ለመጫወት ይመቻሉ ማለት ነው። ለአሰልጣኝ ምቹ ይሆናሉ። ምክንያቱም ጎበዝ ከሆኑ በትምህርታቸው ጭንቅላታቸው ፈጣን ነው ማለት ነው። ፈጣን ሲሆን ደግሞ አሰልጣኙ የሚሰጣቸውን የቅርጫት ኳስ መመሪያ ወይንም የቅርጫት ኳስ skill ወይንም ጥበብ ያንን ተቀብሎ ለተግባራዊ ለማድረግ በመጀመሪያ ደረጃ እውቀት ያላቸው ወይንም በትምህርታቸው ጎበዝ መሆን አለባቸው። ሁለተኛው ስነ ስርዓት ያላቸው ልጆች መሆን አለባቸው። ስነ ስርዓት ያላቸው ማለት ታላቃቸውን የሚያከብሩ፣ ቤተሰቦቻቸውን የሚያከብሩ፣ አሰልጣኝን የሚያከብሩ፣ ጓደኞቻቸውን የሚያከብሩ ልጆች መሆን መቻል አለባቸው ማለት ነው።
ወደፊት ተተኪ ተጫዋቾችን ከማግኘት አንጻር ምን መደረግ አለበት?
ጥሩ ጥያቄ ነው። ተተኪ ተጫዋቾችን ለማፍራት በመጀመሪያ ህፃናት ላይ ወይንም ከዝቅተኛ እድሜ ከ10 ከ8 ዓመት እድሜ ጀምሮ ስራ መሰራት መቻል አለበት። ከ6 ዓመት ጊዜ ጀምሮ ስራ መሰራት መቻል አለበት። በእኛ ግን በኢትዮጵያ ሁኔታ ከ10 ዓመት ከ13 ዓመት የሚሰራበት ሁኔታ ካለ ተተኪ ተጫዋቾችን ማፍራት ይቻላል። በፕሮጀክት በፓኬጅ ይዞ እያሳደጉ እየተኩ እየተኩ መሄድ የሚቻልበት እድል መፍጠር ይቻላል ማለት ነው።
በስራ ዓለም ውስጥ የገጠመህን ገጠመኝ ብታጋራን።
በስራ ዓለም ውስጥ የገጠመኝ ጉዳይ ምንድን ነው? ለእናንተ ማስተማሪያ የሚሆነው በጣም ብዙ ፈተና ገጥሞኛል።
ዛሬ አሁን ለሚደረስበት በተለይ ቅርጫት ኳስ ላይ ከታች ተነስቶ ላይ ለመድረስ ብዙ ፈተናዎች ገጥመውኛል። ለምሳሌ ዛሬ የምታዩትን ሜዳ ማግኘት አለመቻል፣ ዛሬ እንደ ልብ የሚገኘው የስፖርት ትጥቆችና የኳስ የተለያዩ ቁሳቁሶችን ያለማግኘት ችግር ገጥሞኛል። ሰልጣኞች አብሮ ተገኝቶ ከሰልጣኞች ጋር በራሱ ስልጠናን መስጠት ለመሰልጠን የሚቻልባቸው ሁኔታዎች፣ እድሎች አለማግኘት ችግር ገጥሟል። ከዚህ አንጻር ይሄን ተቋቁሞ ማለፍ በሀገር ደረጃ በኢትዮጵያ ደረጃ ወክሎ፣ ኢትዮጵያን ወክሎ በአፍሪካ ደረጃ ውድድር ለማድረግ፣ በአፍሪካ ደረጃ ስልጠናዎችን ለመስጠት የሚቻልበት ሁኔታ ተፈጥሯል ማለት ነው። ስለዚህ የገጠሙን አስቸጋሪ ነገሮች ኳስ አለማግኘት፣ ሜዳ ምቹ ሁኔታ አለማግኘት፣ በራሱ ሰልጣኞችን ያለማግኘት፣ እነዚህና የመሳሰሉ በርከት ያሉ ችግሮች ይገጥማሉ። እነዛ ችግሮችን ግን ተቋቁሞ ጠንከር ብሎ ማለፍ፣ ባሉ ምቹ ሁኔታዎች ተጠቅሞ ማለፍ የሚቻልበት ሁኔታ መፈጠር አለበት። ይሄ ማለት የራዘ ስላሴ ሜዳ በጣም አዋራ የነበረ፣ ለመስራት የማይመች አስቸጋሪ ሜዳ ነበርና ያ challenge በጣም የማይረሳ ነው። ዛሬ ላይ ሆኖ ሲታሰብ እዛ ሜዳ ላይ ልምምድም ማድረግ ውድድርም ማድረግ በጣም ከባድ ነው። አዋራ ነው። አዋራው በጣም ይቦናል፣ መስራት አይቻልም። ቦርዱ የሚመች አይደለም። እነዚህ ሁኔታዎች በጣም challenge የነበረባቸው ወይንም አስቸጋሪ ሁኔታ የነበረባቸው ጊዜ ነበሩ። ያ ታልፈው ዛሬ በእንደዚህ አይነት ሁኔታ አንጻራዊ በሆነ የተሻለ ቦታ ላይ ስራዎችን ለመስራት፣ ውድድር ልምምዶችን ለማድረግ ተችሏል ማለት ነው።
በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
በስተመጨረሻ ማስተላለፍ የምፈልገው መልእክት ቅርጫት ኳስ ስፖርት ህፃናቶች እንዲወዱት፣ ታዳጊዎች እንዲወዱት እፈልጋለሁ። የምፈልግበትም ምክንያት ቅርጫት ኳስ ስፖርት ሰርቶ ያልነቃ አእምሮ ወይንም ንቁ ያልሆነ ህፃን ወጣት የለም። ስለዚህ ስፖርትን generally መስራት፣ በአጠቃላይ ስፖርትን መስራት ንቁ ማህበረሰብን እንድንፈጥር፣ ተሳታፊ ማህበረሰብን እንድንፈጥር፣ ሰው አክባሪን ህፃናት ወጣቶችን እንድንፈጥር ያደርገናል እና ቅርጫት ኳስ መስራት አለባችሁ ልጆች፣ ህፃናቶች ቅርጫት ኳስ ላይ እንድታዘወትሩ እፈልጋለሁ። መጨረሻም ውጤታችሁ የሚያምር ይሆናል በዲሲፕሊን እና በሙያ ስነ ምግባሩ ማደግ የሚቻልበት ሁኔታ ከተፈጠረ። ከዛ ባለፈ ግን ከስፖርት ወጣ ስል ቅርጫት ኳስ ስፖርትን መደገፍ የሚገባው አካል መደገፍ አለበት ብዬ አስባለሁ። Technical ከሆነው ነገር ውጪ መደገፍ ያለበት ያው አንድም መንግስታዊ የሆነ መንግስታዊ ያልሆነ አካል ነው። እነዚህ አካላቶች ለስፖርቱ ትኩረት ሰጥተው ሌሎች ሀገራቶች፣ ሌሎች አፍሪካም ይሁን ሌላ ዓለም ሀገር ያላቸው ንቁ ተሳትፎ ቅርጫት ኳስ ላይ ኢትዮጵያ እንዲኖራት እፈልጋለሁና ለዚህ ደግሞ የመንግስትም ይሁን የመንግስታዊ ያልሆነ አካል ድጋፍ አድርጎ ስፖርቱን ማነቃቃት፣ ስፖርቱን ልክ እንደ ሌሎች ሀገራት አህጉራት ማሳደግ የምንችልበት፣ ማብቃት የምንችልበት እድል እንዲፈጠር መጠየቅ ነው የምፈልገው። ማስተላልፈው ይሄንን ነው።
ልጆች፣ በወልቂጤ ከተማ ተገኝተን ያቀረብንላችሁ የህልሜ ዝግጅታችን ይሄን ይመስል ነበር። ሳምንት በሌላ በህልሜ ዝግጅታችን እስከምንገናኝ ድረስ ደህና ሁኑ ልጆች።
ደህና ሁኑ ልጆች።